እያደረጋችሁ ቤተሰብ ሁኑ። ነባሮቹን ደግሞ like፣ ሀሳብ አስተያየታችሁን እያደረጋችሁ እያስቀመጣችሁ ቅንነት ለራስ ነው። ቅንነት አይጎዳም። ለሰው ልጅ መልካም እንሁን። መልካምን ከሰው ሳይሆን የምናገኘው እኛ ለሰው ጥሩ ነገር፣ ለሰው መልካም ነገር ስናደርግ ከሰው እናገኛለን ብለን አይደለም ማድረግ ያለብን። ስለዚህ መልካምን የምናገኘው ከፈጣሪ ብቻ ነው። ስለዚህ የሰው ልጅ እኛ እንደደበቅነው ላይሆን ይችላል። ስለዚህ ሁሉንም ነገር ስናደርግ ለአላህ ብቻ ማድረግ አለብን ማለት ነው። የሰው ልጅ ሊሰጠን ይችላል። ዛሬ ቢሰጠን ነገ ይሰጠናል። ዛሬ ቢስቀን ነገ ይስቀናል። ስለዚህ ሁልጊዜ የማይሰለች ሁልጊዜ የበታች አድርጎ ማየት ሁሉንም በአንድ የሚመለከት ፈጣሪ ብቻ ነው እና ስለዚህ መልካም ስንሰራ ለሰው ብለን ለይዩት ሳይሆን ለይምሰል ሳይሆን ለፈጣሪ ለህሊናችን ብለን ማድረግ አለብን ማለት ነው ሀባይቢ። እና ያው ቅንነት ለራስ ነው። በቅንነት አብረን እንደግ ማለት ነው። ስለዚህ የትም ሩጠን አንደርስም፣ የትም ማለት ነው። ምክንያቱም ፈጣሪ ሁሉንም ነገር ሲደብረው ነው በራሱ ጊዜ የሚሰራሰረው፣ እኛ ስለሮጥን አይደለም። እኛ ሁሉንም ነገር ተራምደን ሮጠን ስለሄድን ብቻ አይደለም። ስለዚህ እኛ ፈጣሪ በረከት ካደረገልን በቃ በትንሿ እደጉ ካለን ትንሿ ነገር ልናድግ እንችላለን። ስለዚህ አንድ ሰው ወደ ትልቅ ደረጃ የሚደርሰው ከትንሽ ተነስቶ ነው። ስለዚህ እርስ በርሳችን እንተሳሰብ፣ እርስ በርሳችን እንተዛዘብ። ለእኛ ለኛ ማን አለን? ምክንያቱም እኛ ለኛ ከተሳሰብን አንድ ከሆን፣ በቃ አንዱ ሲከፋው አንዱ ካላጽናናው፣ አብሽር ካላልነው፣ የበታቻችንን እያየን ከበታቻችን ያሉት እጅ ለእጅ ተያይዘን ካላበረታታን፣ ካልተዛዘብን፣ ካልተጋገዝን ያኔ የትም አንደርስም በዚህ ማለት ነው። ስለዚህ ቅንነት ለራስ ነው። በቅንነት ስንሰራ ሁሉንም በመልካም ፈቃደኝነት መስራት አለብን ማለት ነው። ሀባይቢ እኛ መቼም የምንሮጠው እዚች ዱንያዊ እዚች መሬት ምድር ላይ ብቻ ነው እና መቼም ለዛኛው ቤታችን እኛ አይደለም እንደዚህ መጽዋት እየከፈልን ያለ ነው ማለት ነው። ስለዚህ ደግሞ ይህንን እንጠቀመው አንጠቀመው አናውቅም። ስለዚህ እኛ የሰው ልጅ ሰው ነንና አርቀን ብዙ ነገር እናስባለን። ነገር ግን ደግሞ ሁሉንም ነገር የሚያውቀው አላህ